በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለትንሣኤሁ በሰላም አሚን። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ ኦርቶዶክሳውያን በዓለም ዙሪያ ያላችሁ ሁላችሁ አምላካችን እግዚአብሔር በያላችሁበት ሁላችሁንም እንዲባርካችሁ እንዲቀድሳችሁ በረከተ ሥጋ በረከተ ነፍስ እንዲያድላችሁ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁን እያልን እነሆ ዛሬ ዕለተ ማክሰኞ የሰሙነ ሕማማት ማክሰኞ ከሁሉ የተለየችው ማክሰኞ ምን እንደምትመስል በማህበራችን በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ በዚህ በተዘጋጀው መርሃ ትምህርት የትምህርት መርሃ ግብር ዕለተ ማክሰኞን በተመለከተ የሚያስተምህሩን መምህራችን መምህር ናሆም ውዱ የቦሌ አራብሳ ቅዱስ ዑራኤል የስብከተ ወንጌል ክፍል አገልጋይ የሆኑት በማህበራችንም ከሚያገለግሉት መምህራን መካከል አንዱ የሆኑት ያስተምህሩናል። ስለ ዕለተ ማክሰኞ ይነግሩናል። ሁላችሁም በያላችሁበት ሆናችሁ የእግዚአብሔርን ድምፅ እንድትሰሙ ከወዲሁ ግብዣችን ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ መምህራችን ወስዳችኋለሁ። ሁላችሁም ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። በዕለተ ማክሰኞ በሕማማቱ የምናስባት ማክሰኞ የሰሙነ ሕማማት ማክሰኞ ናት። በዚህ ዕለት የጌታችን መድኃኒታችን ኢየሱስ ክርስቶስ የቀረበለት ጥያቄ አለ። እርሱም የጠየቀው ጥያቄ አለ። እንዲሁ ደግሞ እርሱ ያስተማረው ትምህርት አለ። ስለዚህ ዕለተ ማክሰኞን የጥያቄው ቀንና የትምህርት ቀን ብለው አባቶቻችን መምህራን ያስተምሩናል። የትምህርት ቀን ያሉት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና ቤተ መቅደሱን ካነጻው ካጸዳው በኋላ በዕለተ ሰኞ ወደ ቢታንያ ሄደ። ዕለቱን ሂዶ በዕለተ ሰኞ ወደ ቢታንያ ተመለሰ። ከቢታንያ ተመልሶ በለስን ከረገመ በኋላ ወደ ማክሰኞ ዕለት ነው የመጣው። ወደ ቤተ መቅደሱ ነው። በቤተ መቅደሱ ተገኝቶ ትምህርት ማስተማር ነው የጀመረው። ሕዝቡ ተሰብስቦ ትምህርት እያስተማረ በማቴዎስ ወንጌል ምዕራፍ 23 ከቁጥር ምዕራፍ 21 ከቁጥር 23 ላይ እያስተማረ በነበረበት ጊዜ የካህናት አለቆችና የሕዝብ ሽማግሌዎች ቀርበው እነኚህን ምልክቶች እነኚህን ነገሮች በምን ስልጣን ነው የምታደርገው? ስልጣንህስ ምንድን ነው? የሚል ጥያቄ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አቀረቡለት። እነኚህ ሰዎች የሕዝብ ሽማግሌዎች ናቸው። እንደገና ደግሞ የካህናት አለቆች ናቸው። ይህን ጥያቄ ያቀረቡት ማለት ነው። ቀጥሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለእነርሱ ጥያቄ አቀረበ። እኔም አንዲት ነገር እጠይቃችኋለሁ። የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ነው ከሰው ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠየቃቸው። ስለ ዮሐንስ ጥምቀት ምንድን ነው የምትሉት እናንተ? ምን ትላላችሁ? ምን ታስተምራላችሁ? ወይስ እንዴት ተቀበላችሁት? የሚል ጥያቄ ለእነርሱ ጠየቀ። የእነርሱን ጥያቄ ለመመለስ ይህን ጥያቄ ስትመልሱ የእናንተን ጥያቄ ደግሞ መልሳለሁ ነበር ያላቸው። ነገር ግን እነኚህ የካህናት አለቆችና እነኚህ ሽማግሌዎች ተመካከሩ ነው የሚለን ወንጌሉ። ተመካከሩና ከሰማይ እንበለው፣ አይ ከሰማይማ ብንለው ለምን አላመናችሁም ይለናል። ከሰው እንበለው፣ አይ ከሰውማ ካልነው ይሄው የተሰበሰበው ሕዝብ በድንጋይ ነው የሚወግረን። ምክንያቱ ሕዝቡ እኛን ሳይሆን ዮሐንስን ነው የተቀበለው፣ ዮሐንስን ነው የሚያምነው። ስለዚህ እዚህ ቦታ ላይ በዚህ ሰዓት ጉባኤ በተዘራገበት ሰዓት፣ ሕዝብ በተሰበሰበበት ሰዓት የዮሐንስ ጥምቀት ከሰው ነው ብለን ብንናገር ለሕይወታችን እንፈራለን አሉና አናውቅም አሉ። እንግዲህ በእነኚህ ሊቃነ ካህናት እና በእነኚህ የሕዝብ ሽማግሌዎች መካከል ስንመለከት እውነትን የሚናገሩት እነርሱን የማይነካ ከሆነ ነው። እነርሱን የሚነካ እውነት አይነገርም። እነርሱን የማይነካ ሐሰት ይነገራል። ስለዚህ ሐሰትን እነርሱን ካልነካ ሊናገሩት ይችላሉ። ምክንያቱም ከሰው ነው የዮሐንስ ጥምቀት ሊሉ ነበረ። ግን እነርሱን የሚያስነካ ሆነ ሐሰትም ቢሆን ከሰማይ ነው ይሉ ነበረ። ደግሞ እነሱ አላመኑም። ስለዚህ ይህንን ጥያቄ እኛ አናውቅም አሉ። በዚህ አንጻር በጣም ብዙዎቻችን እንዲህ አይነት ባህሪ ሊኖረን ይችላል። ብዙ የሰው ልጆች እንዲህ ሊያስቡ ይችላሉ። እውነትን እነርሱን የሚነካ ከሆነ እውነትን ይቀብራሉ፣ እውነትን ይደብቃሉ። እነርሱን የማይነካ ከሆነ ደግሞ ሊናገሩት ይችላሉ። እነርሱን የማይነካ ሐሰት ከሆነ ደግሞ ለእነሱ ጥቅም የሚያስገኝ ሐሰት ከሆነ ደግሞ ሐሰትን ሊከተሉት ይችላሉ። ይህ ዘመናችን የሚታይበት የሚገለጽበት ነገር ነው። ይህን ጥያቄ ለእነርሱ አቀረበላቸው። እነርሱም ይህን መልስ ሰጡት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መልስ አናውቅም የሚለውን መልስ ሲሰጡት ለእነርሱ የተናገረው ነገር ምንድን ነው ስንል አንድ ሰው ሁለት ልጆች ነበሩት አላቸው። ሁለት ልጆች ነበሩትና ወደ አንደኛው ቀርቦ በወይኔ አትክልት ሂደ ስራ አለው። ያን ጊዜ በወይኔ አትክልት ሂደ ስራ ሲለው እሺ አልወድም አለ፣ አልፈልግም፣ አልወድም አለ። ነገር ግን በኋላ ተጸጸተና ሄደ ይላል። ሁለተኛውንም ልጁን ቀርቦ ሂድና በወይኔ አትክልት ስራ አለው። ሁለተኛው ልጅም ምን አለ? እሺ ጌታዬ አለ። ነገር ግን አልሄደም። ከነኚህ ከሁለቱ ልጆች የአባቱን ፈቃድ የፈጸመው ሰው ማን ነው አለ። ሌላ ጥያቄ ማለት ነው። የጠየቀውን ጥያቄ ስላልመለሱ አናውቅም ስላሉ ሌላ ጥያቄ አቀረበላቸው። ይህን ጊዜ እነርሱን እንደማይነካ ይሄ ጥያቄ መሰላቸው። ለእነርሱ የመሰላቸው ነው። እነርሱን እንደማይነካ ስለመሰላቸው የአባቱን ፈቃድ የማያደረገው የመጀመሪያው ነው፣ ፊተኛው ነው። ምንም እንኳን መጀመሪያ እምቢ ቢልም አልሄድም ቢልም በኋላ ተጸጽቶ ሄዷልና ስለዚህ ትክክል ነው አለ። እሱ ነው ብለው ምላሽ ሰጡ ማለት ነው። እነርሱን እንደሆነ አላወቁምና። ከዛ አስቀጠለ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል አለ። ዮሐንስ በጽድቅ መንገድ መጥቶላችሁ ነበር። ስለ ዮሐንስ ነበር የጠየቃቸው። ዮሐንስ በጽድቅ መንገድ መጥቶላችሁ ነበር፣ እናንተ ግን አልተቀበላችሁትም። ቀራጮችና ኃጢአተኞች ግን ተቀበሉት፣ ጋለሞቶች ተቀበሉት፣ እናንተ ግን አልተቀበላችሁትም፣ በትምህርቱም ንስሐ አልገባችሁም አለ። እነኚህ ሰዎች ስንመለከት ስናያቸው የጽድቅ መምህራን ነን ነው የሚሉት፣ የእውነት መምህራን ነን ነው የሚሉት። ግን የዮሐንስን ትምህርት አንቀበልም አሉ። እውነት ነው ይዞ የመጣው፣ እናንተ አልቀበልም አላችሁ። እናንተ ደግሞ ስተዋል፣ ኃጢአተኞች ናቸው የምትሏቸው ደግሞ እነኛ ኃጢአቶቹ ቀራጮች ደግሞ የዮሐንስን ጥምቀት ተቀብለው አመኑበት። ስለዚህ እነሱ ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል አላቸው። ይህም ሲላቸው አልገባቸውም እስከ መጨረሻው ሲሄድ ማለት ነው። ሌላ አንድ ምሳሌ ጨመረላቸው። የጥያቄ ቀን ነውና እየጠየቃቸው እነርሱ እየመለሱ እሱ እያስተማረ ነው ያለው፣ ህዝቡም ተሰብስቦ ነው ያለውና ሌላ አንድ ምሳሌ ሲጨምርላቸው ይሄኛው ምሳሌ ምንድን ነው የሚለው? የወይን አትክልት የነበረው አንድ ሰው ነበረ። ቅጥር ቀጠረለት፣ መጭመቂያም ማሰለት፣ ለገበሬዎችም አከራይቶት ሄደ አላቸው። ከዛ በኋላ ፍሬ የሚያፈራበት ጊዜ ሲደርስ ባሮቹን ላከ። ከፍሬው ይዘው እንዲመጡ ባሮቹን ላከ። ነገር ግን እነኛ ገበሬዎች ባሮቹን ይዘው አንዱን ደበደቡት፣ አንዱን ገደሉት፣ ሌሎቹንም አንገላቷቸው አለ። ድጋሚም ሌሎችን ደግሞ ላከ፣ እንዲሁ አደረጉባቸው። መጨረሻ ግን ልጄንስ ያፍሩታል ብሎ ልጁን ላከ። ልጁ ሲመጣ ወራሹ ይህ ነው፣ ኑ እንግደለው፣ ርስቱንም እናግኝ አሉ። ከወይኑ አትክልት አውጥተው ገደሉት። ከዛ በኋላ ምን ይላቸዋል? ጥያቄውን ሲያቀርብላቸው ይህን ምሳሌ ከሰጣቸው በኋላ እንግዲህ የወይኑ ባለቤት ሲመጣ ምንድን ነው የሚያደርግባቸው በእነዚህ ገበሬዎች ላይ? ለእነርሱ የተሰጠ ጥያቄ ነው። እነርሱም እኛን አይነካም ብለው ስላሰቡ ምላሹን ሰጡ። የወይኑ ባለቤትማ ሲመጣ እነኚህን ገበሬዎች ክፉዎቹን በክፉ ያጠፋቸዋል፣ ወይኑንም ፍሬዋን በየጊዜው ለሚሰጡ ለሚያስረክቡ ለሌሎች ገበሬዎች ይሰጣል ብለው ምላሽ ሰጡ።
ያን ጊዜ እውነት እላችኋለሁ የእግዚአብሔር መንግሥት ከእናንተ ተነጥቃ ተወስዳ ፍሬዋን በየጊዜው ለሚያስረክቡ ለሌሎች ትሰጣለች አላቸው። ይህንን ሲላቸው ነው የገባቸው እነሱ። ይህን እያለ ያላችሁ እኔ ያው ነቢያትን ላኩ፣ ነቢያትን አሳደዳችሁ፣ ነቢያትን ገደላችሁ፣ ብዙ ነቢያት መጡ አልተቀበላችሁም፣ አላመናችሁም። ዮሐንስንም መጣ አልተቀበላችሁም። አሁን እኔ መጣሁ፣ እኔንም ደግሞ ትሰቅሉኛላችሁ። ልትሰቅሉኝ ነው። አሁን እንደሚሰቅሉት ስቅለቱ ዋዜማ ላይ ስለሆነ እንደሚሰቅሉት ነገራቸውና ከዛ በኋላ ስለ እነርሱ እንደተናገረ አስተዋሉ ይላል። ከዛ በኋላ ነው እነኝህን ምሳሌዎች ሁሉ አስረድቶ ስለ እነርሱ እንደሆነ ካወቁ በኋላ ሊይዙት ፈለጉ፣ ግን ህዝቡን ፈሩ። ህዝቡን ፈርተው ሳይዙት ቀሩ ማለት ነው። ጥያቄ አቅርበዋል። በምን ስልጣን ነው ቤተ መቅደሱን የምታጸዳው የምታስወግደው? መሸጫ መለወጫ ያደረግነውን አንተ ምን መብት አለህ? የእነሱ ጥያቄ ነው። ይህን የምታደርግበት የምታስተምረውስ ምን መብት አለህ? አንተ የማስተማር ስልጣን አለህ ወይ? እዚህ ቦታ ላይ የመቆም እኮ የማስተማር ስልጣን እኮ የኛ ነው። የእነሱ ጥያቄ ነው ይሄ። ከዛ ጥያቄው ላይ ማለት ነው። እንደገና ደግሞ ይህንን የሰጠህ ማን ነው? አንተ ስልጣን ያመጣው ማን ነው? እኛ እኮ በአሮን በኩል ያገኘነው የዘር ክህነት አለ። አንተ ቤት መተህ ነው እዚህ መተህ የምታስተምረው የምትሰብከው የሚል ጥያቄ ነው በውስጣቸው ያቀረቡት ማለት ነው። እና የምታደርገው ለምንድን ነው ብለው ይህን ጥያቄ አቀረቡ ለጌታችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በሚገባ መለሰላቸው። ማን እንደሚድን ነገራቸው። ያመነው እንደሚድን ነገራቸው። እና ዕለተ ማክሰኞ ይህንን ያስረዳናል። እውነትን መናገር መልካም ነው። ንስሐ መግባት መልካም ነው። የዮሐንስን የተቀበሉት በዮሐንስ ትምህርት ንስሐ ያመኑት እንደዳኑ ነው ክርስቶስ የተናገረውና በዕለተ ማክሰኞ ይህንን ማግኘት እንችላለን፣ መማር እንችላለን። አመሰግናለሁ።
እሺ ክቡር መምህራችን መምህር ናሆም ውዱ ስለ ዕለተ ማክሰኞ በተመለከተ በሚገባ ለሰጡን ማብራሪያ ቃለ ትምህርት አምላካችን እግዚአብሔር የአገልግሎት ዘመኖትን ይባርክ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አድማጭ ተመልካቾቻችን ይህ ማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ነው። ሰሙነ ሕማማትን በተመለከተ ዕለተ ማክሰኞን እያነሳን እየተማማረን እንገኛለን። ከዚህ በመቀጠል በማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አገልጋይ የሆኑት በኮተቤ ቅድስት ኪዳነ ምሕረት ቤተክርስቲያን የመጽሐፍ መምህር የሆኑት መምህር መጋቢ ሐዲስ ቀሲስ አበበ ወልደ ኢየሱስ ተጨማሪ ጥቂት ማብራሪያዎችን ይሰጡናል።
መልካም። እሺ ክቡር መምህራችን እንዲህ ስለ ዕለተ ማክሰኞ በሰፊው መምህር ናሆም ገልጸውታል። ግን ስንጠይቅ ጥቅም ስለቀረብን ብለን መሆን የለበት። አሁን እነዚህ ጸሐፍት ፈሪሳውያን ትልቁ የጥያቄያቸው ዓላማ ትላንትና ከቤተ መቅደስ በጅራፍ ስለወጡ፣ የዕለት ገቢያቸው ስለቀረባቸው፣ የስጋ መተዳደሪያቸውን ቤተ መቅደስ አድርገው ስለነበረ ቤቴ የጸሎት ቤት ናት፣ ቤቴ የወንበዴ ቤት አይደለችም ብሎ ዘልፎ በጅራፍ ስላስወጣቸው ምክንያት በማግኘት ነው። በምንድን ነው ይሄን ስልጣን የምታደርገው ብለው ስለቀረባቸው ነው ጥያቄ ያቀረቡትና አንዳንድ ጊዜ በስጋ ጉድለት አይደለም ጥያቄ ማቅረብ ያለብን። ስንጠይቅ እውነትን ይዘን ብንጠይቅ፣ ስንጠይቅ ደግሞ የሚሻለንን ነገር ብንጠይቅ እላለሁ። ጠይቀውን ደግሞ ለጥያቄያቸው በቂ ምላሽ አግኝተዋል። ግን በበቂው ምላሻቸው ውስጥ አልተጠቀሙም። እግዚአብሔር ይመልሳል። ጥያቄያችን መቼም ብንጠይቅ መመለሱ አይቀርም። ጥያቄያችን ግን እኛን የሚጠቅም ጥያቄ ይሁን። ከጥቅም ጋር ስጋዊ ምግብ ስለቀርም፣ ስራ ስላጣን፣ ነገሮች ስለተበላሸሹብን ጌታ ሆይ ለምንድን ነው የሚል የማማረር ከቤተ መቅደሱ በጅራፍ ስለወጡ ሳይሆን መጠየቅ ያለባቸው ስለ እውነት መዳን ቢሆን እንዴት አሪፍ ነበር። ስለ ዮሐንስ ሲጠይቃቸው እኮ ያውቃሉ፣ ግን እውነት መናገር አቅቷቸው ነውና እውነት እንድንናገር መምህራችን እንዳሉት እውነት ተናጋሪዎች ስጋ ጥቅም ብቻ ሳይሆን የነፍሳችንን የዘላለም ትላንትና ያስተማሯቸው ሰዎች ወደ እግዚአብሔር መንግስት በመግባት ሲቀድሟቸው ያ ምሳሌ ሲመሰልላቸው ራሳቸው ማየት ነበረባቸው። እግዚአብሔር ሲመልስላቸው ጥያቄው ወደ ራሳቸው ማስገባት ነበረባቸው። ሁልጊዜ እግዚአብሔር ይመልሳል። የመለሰልኝ ግን ለምንድን ነው ብለን ራሳችንን ብናይበት እላለሁ። አመሰግናለሁ።
እሺ መምህራችን ቃለ ሕይወት ያሰማልን። በድጋሚ ለሰጡን ማብራሪያ እውነት ነው። ጥያቄዎች የመልስ ያገኙበት ወይም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ማክሰኞ ክቡር መምህራችን እንደነገሩን ስለ ስልጣኑ የተጠየቀበት ቀን ነው።
ጠያቂዎችም ተጠይቀው መልስ ያልሰጡበት ቀን ነው። አንድ ነው። በዚህ ላይ ልንገነዘበው የሚገባን ነገር ቢኖር ብዙዎቻችን ስጋዊ ጥቅም ቀረብን ብለን ስጋዊ ጥያቄ ስንጠይቅ ልናፍር ይገባል። የስጋዊ ጥቅም ጥያቄዎችን በማቅረብ አንዳንድ ጊዜ ጥያቄዎች ሲነሱ ለጠያቂውም ለተጠያቂውም ፈተናዎች የሆኑ ጥያቄዎች አሉ። አንዳንድ ጊዜ የምንጠይቃቸው ጥያቄዎች በራሳቸው ስጋውያን የሆኑ እንጂ መንፈሳውያን ያልሆኑ ጥያቄዎች ሲሆኑ ራሳችንን እንወድቅባቸዋለን፣ ሌሎችን ደግሞ እንቅፋት ሆነን እንጥልባቸዋለን። ስለዚህ ዛሬም ላይ በጊዜውም ያለ ጊዜውም በማስተማር፣ በመምከር፣ በመገሰጽ እነሆ ፈታኝ የሆኑ ዲያብሎስ ያደረባቸው ክፉ የሆኑ ሐሳቦችን ሰዎች በማንሳት ጥያቄ ሲጠይቁን ልንፈራ አይገባንም። እውነተኛውን የእግዚአብሔርን ሕግና ትእዛዝ ጠብቀን ለጥያቄዎች መልስ በመስጠት እውነትን እውነት ሐሰትን ሐሰት በማለት ጸንተን ልንኖር ይገባናል ማለት ነው። ስለዚህ በዕለተ ማክሰኞ ኢየሱስ ክርስቶስ የተጠየቀበትና በሰፊው በቤተ መቅደስ ያስተማረበት ረጅም ትምህርት ያስተማረበት በመሆኑ ሁላችንም ይህንን ቀን በመማር እውነትን በመናገር ለጥያቄዎች ሁሉ መልስ በመፈለግ ጥያቄያችን የምንጠይቀውን በአግባቡ በማወቅ አንዳንዶቻችን የምንጠይቀው ጥያቄ ስለ ስጋ ፍላጎት፣ ስለ ስልጣን፣ ስለ ገዥነት፣ ስለ ወንበር፣ ስለ ሀብት፣ ስለተለያዩ ስለ ስጋዊ ነገር እንጠይቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ሁሉ ያልፋል፣ እነሆ በቤተ መቅደስ ተገኝቶ ቤቴ የጸሎት ቤት፣ የድህነት ቤት፣ የሰላም ቤት እንጂ የወንበዴ የቀማኛ ቤት አይደለም ብሎ በጅራፍ አባሯል። ስለዚህ ይህ በምድር የተከናወነው በኢየሱስ ክርስቶስ በምኩራብ የተፈጸመው በዕለተ ምጽአት ክርስቶስ ሲመጣ ሁላችንም ከእርስት ከመንግሥተ ሰማያት ተገርፈን በቃል ተገርፈን በእግዚአብሔር ስልጣን እንዳንባረር እንዳንጠፋ እነሆ ልብ ብለን ዛሬም በቤተ መቅደስ ልንመላለስ ያስፈልገናል። ለመምህሮቻችን በድጋሚ ቃለ ሕይወት ያሰማልን። በማህበራችን ስም ከልብ እናመሰግናለን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንኳንም ለዚህ ዕለት ለዚህ ሰዓት አምላካችን እግዚአብሔር በድጋሚ በሰላምና በጤና አደረሰን አደረሳችሁ። ይህ ማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ነው። ይህንን መንፈሳዊ ማህበር ሁላችሁም ከጎን ሆናችሁ በማገዝ በመደገፍ share፣ subscribe በማድረግ የዩቲዩብ ቻናሎቻችንን የቲክቶክ እንዲሁም ቴሌግራም፣ ዋትሳፕ ላይ በተለያዩ በፌስቡክ በተለያዩ ሚዲያዎች የሚተላለፈውን መርሃ ትምህርት በመከታተል እነሆ ለነፍሳችሁ ድነት የሚያስገኘውን ቃለ እግዚአብሔር እንድትሰሙ ግብዣችን ነው። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።